ዝሙት እንደ ቀላል። በኢስላም የሌለ ፍቅረኛ የሚባል የካፊር ሱና ነው። በሐራም የተጣመረ ነው። የዝሙት አደጋው አለኝ የምንላትን ኢማን ያጠፋብናል። ሐራም ነውና የመንፈስ ሰላም አይገኝበትም። ለጭንቀት ይዳርገናል። ከአላህ ረሕመት ያስወጣናል። ከሁሉም ነገር ላይ በረካን ያነሳብናል። የነቢዩ ሰለላሁ ዐለይሂ ወሰለም ሱናንም ይጻረራል። ሰላማችንን ይነሳናል። በራስ መተማመናችን ይቀንሳል። አላህ ዘንድ ያስቀጣናል። በሰውም ዘንድ ያስጠላል። የሪዝቅን በር ይዘጋል። ጤናንም ያውካል። ስለዚህ ወንድሞቼና እህቶቼ ከዚና ራሳችንን እንጠብቅ። ከቻልን ማግባት፣ ካልሆነ ግን አላህ እስኪዘውጀን ድረስ መሰበር ነው። ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ማስተዳደር የቻለ ያግባ። ጋብቻ ለአይን ገደብ ነው፣ ብልትንም ይበልጥ ጠባቂ ነው። ይህን ያልቻለ ይጹም። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፣ ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትንም አትቅረቡ፣ እርሱ በእርግጥ መጥፎ ሥራ ነውና መንገዱም እጅግ የከፋ ነው። ሱረቱል ኢስራ 32። በእርግጥ አላህ ስብሓነሁ ወተዓላ አትቅረቡ ነው እንጂ ያለው አትስሩት አይደለም። ስለዚህ ውድ ወንድሞቼና እህቶቼ ሁሉም ነገር ሐላል ሲሆን ነው ደስ የሚለው። ለአንድ ቀን ደስታ ብለን የዘላለም ጸጸት አናትርፍ። አላህ እኮ ለእኛ ብዙ ውለታዎችን ነው የዋለልን። ዚናን ሐራም ሲያደርግብን ኒካህን ሐላል አደረገልን። ኸምርን ሐራም ሲያደርግብን ወተት፣ የተፈጥሮ ምንጭ የሆነውን ውሃን፣ ለስላሳ መጠጥ የመሳሰሉትን ሐላል አደረገልን። ታዲያ እሱ ሐላል ያደረገልንን ትተን ለምን ሐራሙን እንመርጣለን? ያ የከለከለን ነገር እኛን ስለሚጎዳ እንጂ ቢጠቅመን ኖሮ ይፈቅድልን ነበር። አብዛኛው ጊዜ ለዝሙት የምንጋለጥበት መንገድ ከተቃራኒ ጾታ ጋር ለብቻ አብሮ መቀመጥ ነው። እህቴ እሱ እንደ ወንድሜ ነው ብለሽ ከሰው ርቀሽ ከተቃራኒ ጾታ ጋር አብረሽ አትቀመጪ። ወንድሜ አንተም ብትሆን እንደ እህቴ ናት ብለህ ለብቻ ከእሷ ጋር አትቀመጥ። ምክንያቱም ሶስተኛችሁ ሸይጣን ነውና። ሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሁለት ተቃራኒ ጾታዎች ለብቻቸው ከተቀመጡ ሶስተኛቸው ሸይጣን ነው። አላህ ከሸይጣንና ከነፍስያ ተንኮል እንዲሁም ከመጥፎ ጓደኛ ይጠብቀን። አሚን አላሁመ አሚን። ማሻ አላህ ቲዩብን እስካሁን subscribe ካላረጋችሁ ታዲያ ምን እየጠበቁ ነው? አሁኑኑ subscribe አድርገው የሚለቀቁትን ቪዲዮዎች ሁሉ እና አስተማሪ መልእክቶችን ይከታተሉ።